ይህ የጥፋት ኃይል እኩይ ዓላማውን ተግባራዊ ለማድረግ ሲንቀሳቀስ ስራዬ ብሎ ተነስቶ የነበረው ሀገራዊ ተቋማትን ማፍረስና በኃላፊነት ላይ የተቀመጡ አመራሮችን መግደል እንደሆነ የሽብር ቡድኑ የወታደራዊ ክንፍ ኃላፊ የነበሩት የኮሎኔል ደምሰው አንተነህ የግል ማስታወሻ ያሳያል። ከዚህም በተጨማሪ የሽብር ቡድኑ ምክትል ሊቀመንበር የሆኑት አቶ አሳምነው ጽጌ ፍርድ ቤት ቀርበው የሰጡት የእምነት ቃል እንደሚያሳየው እዚህ ጋር ቃላቸውን እንዳለ ለመዋስ ያክል ምንም አይነት ኃይል መገደድ ወይንም መደለያ ሳይደረግባቸው ለዳኛ ያቀረቡት የእምነት ቃላቸው ላይ እንደምናየው ዓላማቸው ሽብር መፍጠር፣ ሕገ መንግስቱን ማፍረስ፣ የመንግስትን ተቋማትን ማፍረስ ብሎም ከሌሎች የሽብር ድርጅቶች ጋር በመቀናጀት በአመጽ መንግስትን ለመጣል ነበር። ይህ የጥፋት እቅዳቸው ተግባራዊ ቢሆንና እነዚህን ተቋማት ማፍረስና መደምሰስ ቢችሉ ኢትዮጵያችን ውስጥ ሊከሰት ይችል የነበረውን ሁኔታ ውድ ተመልካች በህሊናው እንዲያስበው እንተዋለን። እነ አቶ አሳምነው ወደ ዱባይ ሂደው ከነ ዶክተር ብርሃኑ ጋር ሲዶልቱ ዋናው መወያያቸው የነበረው በአገር ውስጥ መግደል ስለሚፈልጓቸው የግለሰቦች ስም ዝርዝር ነበር። ትላንትና ከኔ ወዲያ የዲሞክራሲ አባት የማይቀለበሰው ሰላማዊ ትግል እያሉ ያደነቁሩን የነበሩት ዶክተር ዛሬ ደግሞ ቆዳቸውን ቀይረው እገሌንም ግደልልኝ እሱንም እንዳትምረው እያሉ ሲደራደሩ ይታያሉ።
የዚህ ኮማንዶ እና እዚያ ያለ መምሪያ እንዳይሰራ ማለት ነው። ከናበው ጀምሮ ለምሳሌ የዘመቻ ስታ እሱን የመምታት ስራ ይሰራሉ ማለት ነው። ቢያንስ በተቻለ ከ120 እስከ 150 የሚሆን መሳሪያ የተሟላ ክላሽ ማግኘት አለብን። መሳሪያ እንትናችን አይደለም፣ ክላሽ ከያዝ የጨበጣ አይነት ስለሆነ ይሄ በቃና ነው የሚል ነው የነበረው። 100,000 ብር 10 ክላሽ ነው፣ 10 ክላሽ ነው። እንደውም አንዳንዱ እኮ የለም የዶጁ ካልሆነ ሌላውማ ውድ ነው እዚህ እንትን ሆነ። ከዚያ ላይ ጥይቱ ሲጨመር የተለያየ ሲጨመር እኮ ጥይቱ ሁሉ ነገር ሲሆን እንትን ነው ያደረገው።
እኛ የኢህአዴግ ስራ አስፈጻሚ በሚል ነበር ያለው። ትልቁ በአጠቃላይ ስርዓቱን deal እያደረገ ያለው ኢህአዴግ ነው። ከኢህአዴግ ደግሞ ስራ አስፈጻሚ ነው።
Target ኦቹ ላይ አሉ። Target ኦች ብለን እንትን ካልናቸው እኛ አንዳንድ ሰዎች እንትን ባትሏቸው ባትተዋቸው፣ ምክንያቱም ትልቅ figure ናቸው።
የሕግ አስከባሪው ኃይል ከዚህ በላይ መቆየት አላስፈላጊ መስዋዕትነት ሊያስከፍል እንደሚችል በመገመቱና የግንቦት ሰባት አመራሮችም የቡድናቸው ስም ገኖ እንዲወጣ የሽብር ጥቃቱ ወዲያውኑ በግንቦት ወር ውስጥ እንዲፈጸም በመወትወታቸው በፍጥነት ከፍርድ ቤት የመያዣና የብርበራ ትዕዛዝ በማውጣት የሽብር ቡድኑ በመከላከያ ስራ ላይ የነበሩትን ብርጋዴር ጀነራል ተፈራ ማሞ፣ ሻለቃ በላይ ይበልጣል፣ ሌተናል ኮሎኔል ጌታቸው ብርሌና ሌተናል ኮሎኔል አለሙ ጌትነት እንዲሁም ከመከላከያ በዲስፕሊን የተባረረው ሌተናል ኮሎኔል አለበል አማረና ሲቪል ዳን ወይም ሙሉጌታ በመባል የሚታወቀው ወደ ኤርትራ የሸሹ ሲሆን ሚኪ በመባል የሚጠራውና የአባቱ ስም ያልታወቀው ዱባይ የሚገኝ እንዲሁም አማኑኤል ወይም አበበ በሚል የሚጠራ ከእነዚህ ከአራቱ በፖሊስ ከሚፈለጉት ውጭ ሁሉም የሽብር ቡድኑ አባላት በቁጥጥር ስር ውለዋል። በአገራችን ላይ ታቅዶ የነበረው የጥፋት ኢላማ መከነ። ብርጋዴር ጀነራል ተፈራ ማሞና አቶ አሳምነው ጽጌ በዚህ በሽብር መረብ ውስጥ ሲገቡ ግን በደማችን ሳይቀር እንጠብቃታለን በማለት ሰንደቅ ዓላማ ስር ተንበርክከው መሀል ላይ የገቡላትን ሀገራቸውን ክደው ትምህርት ቤት ሕፃናትን በጠራራ ፀሐይ ከፈጁት ከእነ አቶ ኢሳያስ አፈወርቂ ጋር ግንኙነት መስርተው ነበር። የግንኙነቱ ማያያዣ ሰንሰለትም የነበረው የግንቦት ሰባቱ አቶ አንዳርጋቸው ጽጌ ናቸው።
በኤርትራ የሄድኩበት ዋነኛው ምክንያት አገር ውስጥ በተፈጠረው ችግር በርካታ የሆኑ ወታደሮችም ሲቪል ሰዎችም ወደ ኤርትራ የገቡበት ሁኔታ ተፈጥሮ ነበር። እነዚህ ሰዎች ራሳቸውም ሌሎችም ሰዎች ሀገር ውስጥ ያሉት ችግር ላይ የወደቁበት ሁኔታ ስለነበር ትልቅ ኃላፊነትም ስላለብኝ እነዚህን ሰዎች ማነጋገር ነበረብኝ። ዋናው ምክንያት የሄድኩበት ይኸው ነው። እዛ ሄጄ እነዚህን ሰዎች አነጋግሬያለሁ። እዛ ከሄድኩ በኋላ ብዙ ነገሮች ሰርቻለሁ። ብዙ ድርጅቶችን አነጋግሬያለሁ። እዛ ያሉትን የኤርትራ መንግስት መሪ ኢሳያስ አፈወርቅንም አነጋግሬያለሁ።
በስልጣን ጥማት የታወሩት የግንቦት ሰባት አመራሮች ወደ አስመራ እየተመላለሱ የሻዕቢያ እግር ስር ቢወድቁም ሻዕቢያን ለጊዜያዊ ጥቅማቸው ሲሉ እንጂ በእነሱ ላይ ያላቸውን ጥላቻ ለአገር ቤቱ አሸባሪ ቡድን አልሸሸጓቸውም። ያው የስልጣን ጥማትና ጊዜያዊ ጥቅም ነርቷቸው ነው በማያምኑት የሻዕቢያ ማጀት ውስጥ ውለው የሚያድሩት።
የኤርትራ መንግስት ጋር ያላቸው እንትን አንደኛ ጠንካራ አቋማቸው አናምነውም ነው። ሄደው ሄደው አንድ ናቸው። ግን ዞሮ ዞሮ የተወሰነችም ነገር ግን መጠቀም ይቻላል ነው እንደዚያ አቋማቸው የሆነው። ግን
ሽብርተኝነትን ወይንም ሽብርን በተመለከተ አንድ በድርቡ ሊሰመርበት የሚገባው ጉዳይ ይህ እኩይ ተግባር ሃይማኖት፣ ብሔር፣ ቀለም፣ ጾታ፣ ዕድሜ የማይገድበው በማንም ሊፈጸም የሚችል ሆኖ ተጠቂዎቹም ማንኛውም የማህበረሰቡ አካል መሆኑ ነው። ከአሁን ቀደም በሀገራችን እንኳን ባየነው የሽብር ድርጊቶች ተጠቂዎቹ የሁሉም የማህበረሰቡ አካላት ናቸው። ወንድ፣ ሴት፣ ወጣት፣ አዛውንት፣ ሀብታም፣ ድሃ ሳይባል ሁሉም የተጠቁበት አስከፊ ድርጊት ነው። የሽብር ስራዎች ዓላማ እዚህም ሆነ እዚያ እየተገነቡ ያሉትን መሰረተ ልማቶች ማፍረስና ሀገራችን በጣጥሳ ለመውጣት የምትሞክረውን የድህነት ማነቆ ተብትቦ እንዲይዛት ማድረግ ነው። የሽብር ስራዎች የልማት ጸር ሲሆኑ የድህነት ወዳጆችም ናቸው። ለዚህም ነው ምንም አይነት የፖለቲካም ሆነ የሃይማኖት ሽቶ ቢርከፈከፍበት ሽብርተኛነትን እንደ ማህበረሰብ በቀጣይነት ልንዋጋው ግድ የሚለን። የሽብር ጋሪ ወደ እልቂት መንደር እንጂ ወደ ልማት ስፍራ አድርሶ አያውቅምና። እነ ብርጋዴር ጀነራል ተፈራ ማሞና ግብረ አበሮቻቸው የሸረቡት የሽብር ሴራ ተሳክቶ ቢሆን ኖሮ ሊያስከትል የሚችለውን ጉዳት ለመገንዘብ የሚከብድ አይደለም። የሽብር ጋሪው መድረሻው ጥፋት እንጂ ልማት አይደለምና ያንን ፈረስ መጋለብ የሚሹትን ቡድኖች ሁሉ በጋራ ሁነን ቀዩዋን መስመር አልፋቸዋል ልንላቸው ይገባል። የእነሱና የኛ የባቡር ሀዲድ ለየቅል መሆኑን ደግመን ልንነግራቸው ይገባል። እኛ እንደ ሀገር እንደ ሕዝብ የተሳፈርንበት ባቡር መድረሻው ልማት የተላበሰች ሰላማዊ ሀገር ነውና። ይህ የሽብሩ የጨለማ ጉዞ ሊጨናገፍ የቻለው ብዙ የህብረተሰቡ አካላት ድንቅ ትብብራቸውን በመለገሳቸው ነበር። በዚህ አጋጣሚ ለድንቅ ስራቸው የሀገር መከላከያ ሚኒስቴርና የአዲስ አበባ ህዝብና እንዲሁም የአማራ ክልል ህዝብና የክልሉ ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ የጸረ ሽብር ግብረ ኃይል ምስጋናችንን እናቀርባለን።